ትልቅ ነጥብ ነው ያነሳው። በተለይ ግሩም እነዚህ የጠቀሳቸው ሰዎች እነ ጃገማ ኬሎ፣ እነ አበበ አረጋይ እና አበበ ሸንቁጥ፣ የሸንቁጥ ልጆች አሉ። ወደ ሶስት ወንድማማቾች።
የነበሩባቸው የእድሜ ክልሎች
አሁን እነሱ በዛች በ10ዎቹ ውስጥ እድሜ ነገረሱ ዱኪ፣ እነዚህ አይነት ጀግኖች የዛችሁ ከ40 ዓመት በኋላ ሲደገሙ እኮ ሌላ እኮ አድዋ ነው የሰሩት። ሌላው አድዋ 5 ዓመት ስለቆየ አለው፣ 5 ዓመት ሙሉ ግን ያለ እረፍት እንዲተኛ ነው ያደረጉት ጣሊያንን።
ካላስቀምጥ ሲያደርጉ ትክክል
እና የራሱ በታሪክ የሚዘከሩ እሱ ደግሞ ተያይዞ መጣና 69 ላይ ደግሞ ካራማራው ድል ደግሞ ሌላኛው አድዋ ነው። ያ ስሜት እየተወራረሰ አይደል የሚመጣው?
ትክክል።
እንዲህ ብሎ ማሰብ ነው። እንዲህ ነው ትውልድ የታሪክ የጀግንነት ቅብብሎች ብለን ማሰቡ መልካም ነው። ወደ ሌላ ጉዳይ እንለፍ።
ወደ ሌላ ጉዳይ ስንሻገር ከኮቪድ ወረርሽኝ ጋር ተያይዞ በተለይ የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ ከተከሰተ በኋላ ጥላውን አጥልቶበታል ከሚባሉ ዘርፎች መካከል በግንባር ቀደምትነት የሚጠቀሰው ቱሪዝም ነው። የሰዎችን ከቦታ ቦታ የመንቀሳቀስ ሲገድብ፣ ንክኪን፣ መሰባሰብን ሳይፈቅድ ሲቀር በሽታው ከዚህ ጋር ተያይዞ በእጅጉ የተጎዳው ዘርፍ ቱሪዝም ነው። ኢትዮጵያ ውስጥ ብቻ አይደለም፣ በመላው ዓለም በተለይ ገበያቸውን ቱሪዝም ብቻ አድርገው የነበሩ ሀገራት በእጅጉ ኢኮኖሚያቸውን ያደቀቀ ጉዳይ ሆኗል። አሁን ግን ወደ ቀደመ እንቅስቃሴ ነገር ግን አዳዲስ ጉዳዮችን ጨምረን እንመለስ ከሚለው ሀሳብ መነሻነት የቱሪዝም እንቅስቃሴውን ለማንቀሳቀስ በተለያዩ የዓለም ሀገራት እንቅስቃሴዎች ተጀምረዋል።
አዎ፣ እንግዲህ አንዱ የኢኮኖሚውን ኢንዱስትሪውን ከሚያነቃቃው ነገር ቱሪዝም ነው። ምንም ጥያቄና መልስ የሌለው። አሁን ደግሞ የተለያዩ የቱሪዝም እንቅስቃሴዎች አገሪቱ ውስጥ ነገ ኮቪድ ትንሽ ጥላውን ገፈፍ ያደርጋል፣ የተሻለ ነገር ይመጣል ተብሎ በጠቅላይ ሚኒስትር ጽሕፈት ቤት የተያዙ ደግሞ ሶስት ትልልቅ ፕሮጀክቶች አሉ አለ፣ ኮይሻ፣ ጎርጎራና የወንጪ። እነሱ ራሱ ሌላ እስካሁን ከነበሩም የቱሪስት መዳረሻ ደግሞ ሌላ asset ሆነው ትልቅ ስራ እየተሰራ ነው። በከተማም ደግሞ እንደምትመለከቱት እነ እንጦጦ ፓርክና ሌሎች ወዳጅነት አደባባይን ቱሪዝምን ከፍ ለማድረግ ነው። የቱሪስት ቆይታዎችን ለማቆየት ነው። እንደ ሐዋሳ ያሉ ደግሞ cosmo city ዎች አሉ። ሄደሽ በቃ ጠዋት ጀምረሽ እስከ ማታ ድረስ ብትዝናኝ ብትዝናኝ የማትጨርሻቸው የፍቅር ሐይቅ አለ እና ላሙራ ተራራ ላይ ያሉት ነገሮች ራሱ እዛ ህብረ ብሔራዊነቱ ሐዋሳ ውስጥ ያለው ነገር እጅግ በጣም አዝናኝ ነው። እንደገና ያው 275 ኪሎ ሜትር ነው ከአዲስ አበባ ነዳ አድርጎ በ3 ሰዓትና በ4 ሰዓት ልዩነት ውስጥ ትደርሻለሽ። አሁን ደግሞ ያው ተጀምሯል ይመስለኛል፣ የፈጣን መንገዱ ተጀምሯል። እሱ ደግሞ በጣም ሲጠናቀቅ ሰዓቱን ሊያሳጥረው ይችላል።
ቆየ
እና እንዲህ እንዲህ አይነት ነገሮች ደግሞ መንግስት ደግሞ የቱሪስት መዳረሻ ቦታዎች ላይ ደግሞ ትኩረቱን ሲያደርግ የተሻለ ነገር ያመጣል ተብሎ ይታሰባል። So ከነዚህ እንቅስቃሴ አንጻር የኮቪድ-19 ጫና አሳድሮ ነበረ። ሐዋሳ ደግሞ እየተመለሰች ነው ወደ ቀድሞ እንቅስቃሴ የሚል ነገር አለ።
ወደ ቀደመ እንቅስቃሴያችን ስንመለስ በተለይ በኮቪድ ውስጥ ሆኖ የቱሪዝም እንቅስቃሴውን ማስቀጠል ሐዋሳ ከተማ ላይ ምን ይመስላል? በተለይ በአገልግሎት ዘርፉ ላይ ተሰማርተው የነበሩ ድርጅቶች ጫናውን በመቋቋም አሁን ላይ ወደ ቀደመ እንቅስቃሴ ለመመለስ እያደረጓቸው ያሉ ጥረቶች ምንድን ናቸው የሚለውን መነሻ አድርጎ ባልደረባችን ሚካኤል ገዙ ተከታዩን ዘገባ አዘጋጅቷል። ከሐዋሳ ባሻገር እንደ ሀገር ዘርፉ ላይ የደረሰው ጫና፣ ከዛ በኋላ እንዴት ለመመለስ ጥረቶች እየተደረጉ ነው የሚለውን ደግሞ አንስተን እናወራለን። አብራችሁን ቆዩ።
የሐዋሳ ሐይቅን መሰረት አድርጋ እንደተቆረቆረች የሚነገርላትና በሀገሪቱ ከሚገኙ የቱሪዝምና የመዝናኛ ከተሞች መካከል የምትመደበው ሐዋሳ ያላትን የተፈጥሮ ሀብት መሰረት አድርገው እየተስፋፉ ያሉ ኢንቨስትመንቶች ተመራጭ እንድትሆን አድርገዋታል። ይሁንና ለወራት በኮቪድ-19 ጫና ስር ወድቆ የከረመው የከተማዋ የቱሪዝም እንቅስቃሴ ማንሰራራት መጀመሩን ያናገርናቸው የአገልግሎት ሰጪ ተቋማት የስራ ኃላፊዎች ገልጸዋል።
ህዳር ወር ጀምሮ ያለው እንቅስቃሴ በተሻለ እንግዶች መንቀሳቀስ ጀምረዋል። የቢዝነስ እንቅስቃሴዎችም ማገገም ሁኔታ ላይ ይታያሉ። ቱሪስቶች በእርግጥ የ international ቱሪስቶች still ገበያው አልተመለሰም። አሁን ያለን የ local ላይ ያለው በተለይ ከቢዝነስ ጋር በተገናኘ ለስራ የሚንቀሳቀሱ እንግዶች room ኦቻችንን እየተጠቀሙ ይገኛሉ።
በዚህ ደረጃ መምጣት ከጀመረ ቅርብ ቀናቶች ናቸው። አሁን ላይ ግን ሀገር ውስጥ ያሉት የተለያየ መንግስት ተቋሞችም ሆኑ ያው በመጎብኘት ደረጃ በተወሰነ ቢሆንም አብዛኞቹ በመንግስት ስራ ላይ የተሰማሩ እንትኖች ለስብሰባ ለተለያየ መንገድ ይመጣሉ ማለት ነው። አሁን ላይ የተሻለ ነው።
ከትልልቅ ሆቴሎችና ሪዞርቶች እስከ አነስተኛ ደረጃ ያሉ አገልግሎት ሰጪ ተቋማት ወደ መደበኛ እንቅስቃሴያቸው መመለሳቸውን የከተማዋ የባህል ቱሪዝምና ስፖርት መምሪያ አስታውቋል። የመምሪያው ኃላፊ ወይዘሮ ዳርጊቱ ጫሊ እንደገለጹት በአነስተኛ ደረጃ ያሉ የአገልግሎት ሰጪ ተቋማቱን አቅም ለማጠናከር እየተሰራ ይገኛል ብለዋል።
ሀይቅ አካባቢ ላይ በርካታ ወጣቶች አሉ፣ ስራ የተፈጠረላቸው አሉ። እንደተባለውም ሀይቁ በኮቪድም ሀይቁም አንድ ተጽዕኖ ፈጥሮባቸዋል። እነሱም ከስራ ውጭ ሆኗል። እነዛንም ጭምር እየጠራን እያወያየን ከሚመለከተው አካል ጋር ወደ ስራዎቻቸው እንዲገቡ በከተማው አካባቢ ጥበቃና በከተማ ኮንስትራክሽን ጽሕፈት ቤት አማካኝነት እነሱን እየሰበሰቡ እያነጋገሩ እንዲሰሩ ምቹ ሁኔታ እየተፈጠረ ነው ያለው።
አሁን የታየው መነቃቃት እንዲጠናከርም የውጭ ገበያን ለመሳብ በሚያስችሉ አማራጮች ላይ መስራት እንደሚያስፈልግ የኃይሌ ሪዞርት ሐዋሳ ስራ አስኪያጅ አቶ ምሻው ተሾመ ጠቁመዋል።
የኮቪድ ፕሮቶኮሉ ተከትሎ አገልግሎቶች እየተሰጡ እንደሆነ ለ international ገበያውም ማህበረሰቡም ለሀገር ውስጥ ላለውም ድርጅቶች የአገልግሎት ዘርፉ በዛ መልክ እየሰራ መሆኑን market በማድረግ በማስተዋወቅ ቢደረግ ግንዛቤው ሲኖር ገበያዎቹ ይመጣሉ፣ እንቅስቃሴ ይኖራል። ያ ደግሞ ታች ያለውን ሻይ ቡና ሸጦ የሚጠቀመውን ህይወት የሚመራውንም ግለሰብ ድረስ address ማድረግ ይችላል።
የቱሪዝም ኢንዱስትሪውን ለማሳደግም ሐይቁን መሰረት ያደረገ ሐዋሳን የማስዋብ ፕሮጀክት ለመተግበር የዲዛይን ዝግጅት እየተደረገ እንደሚገኝም የሐዋሳ ከተማ ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ገልጸዋል።
በአንድ side ኡ ከተማ ይታያል፣ በዛኛው ሀይቁ ነው የሚታየው። በጣም ከተማውን ማስዋብ እንችላለን። እዚህ ያን ታቦርን ብቻ ሳይሆን ሀይቁን አይተው እንደሆነ እስካሁን በዛ ዙሪያ በደንብ የተጠና ፕሮጀክት አልነበረም። ስለዚህ የከተማችን structure plan የ10 ዓመቱ አልቋልና በዛ ፕላን ውስጥ በተጠቀሰው መሰረት ያንን area በጣም ዘመናዊ አድርገን walkway ው ሰው በሳይክል የሚሄድበት፣ የሚዝናናበት፣ buffer zone ኡ ተጠብቆ ሰው investor ኡ ከዛ ውጭ ነው ማልማት የሚችለው። ውሃ ዳር ለማንም አይፈቀድለትም። Even ማልማት ከፈለገ በአየር በኩል እንጂ ከስር ያለውን ህዝቡ እንዲጠቀም በደንብ አድርገን የመስራቱን ስራ ዲዛይኑ እያለቀ ነው ያለው።
ከተማ አስተዳደሩ በዘርፉ ለመሰማራት ፍላጎቱ ላሳደሩ አዳዲስ የኢንቨስትመንት ጥያቄዎች ፈቃድ እየሰጠ እንደሚገኝም አስታውቋል።
እዚሁ ጉዳይ ላይ እንቆያለን። ተመልካቾቻችን ተጨማሪ ሀሳቦችን እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ ፍቅረ ስላሴ አድማሱ ናቸው፣ የኢትዮጵያ አስጎብኚዎች ማህበር የቦርድ አባል። ጤና ይስጥልን፣ እንኳን ደህና መጡ።
ጤና ይስጥልኝ። እንኳን ደህና ቆያችሁ።
መልካም፣ በጣም እናመሰግናለን አቶ ፍቅረስላሴ፣ ያው በጠዋት እዚህ ድረስ ስለተገኙልን ማለት ነው።
እኔም አመሰግናለሁ።
እስቲ ምናልባት እንደው ዝም ብለን ለመነሻ ያህል እናንሳውና ኮሮና ከተከሰተ ጀምሮ ኢትዮጵያ ብዙ የሚጎበኝ ነገር እያላት ቀደም ሲልም ስናነሳ ነበር። በመንግስት ደረጃም ትልቅ ትኩረት ሰጥቶ ከዚህ በኋላ ደግሞ ሌሎች የቱሪስት መዳረሻዎችን በጣም እየተስፋፉ ባለበት ሁኔታ ኮሮና ቫይረስ የቱሪዝም እንቅስቃሴውና ኢኮኖሚውን እንዴት ደቆሰው? ያሳድረውን ጫና ትንሽ እናንሳ።
እሺ፣ አመሰግናለሁ። እንግዲህ ያው ኮሮና በዓለም ዙሪያ መወራት የጀመረው በ December ወር ነው 2019። እኛ ጋር ግን ገባ ተብሎ እንቅስቃሴው እንትን የተባለው March ላይ ነው። Almost አመት ሆነው ማለት ነው ሊሆነው ነው። እና ያው ከባድ አስደንጋጭ ሁኔታ ነበረ። ያን ጊዜ ምን ልስራ ሳይሆን የት ልደበቅ ነበረ። ሰው ሁሉ እንዴት ከዚህ እናምልጥ ነው። እና ግን እየዋለ እያደረ የሰው እንቅስቃሴ ላይ ተጽዕኖ ሲያመጣ፣ ኢኮኖሚ ማለት ደግሞ ሰው ሲንቀሳቀስ ነው። አለበለዛ ተዳፍኖ የተቀመጠ ሀብት ማለት ነው። ሰው ከሌለው፣ ሰው ካልነካካው፣ ካላገላበጠውና መፈራራት፣ መነካካቱ፣ መራራቁ፣ ይሄ ማህበራዊ መስተጋብሩ ቀነሰ ማለት ነው። ቱሪዝም ደግሞ በዋናነት የሰዎች እንቅስቃሴ ነው። ሌላ ነገር የለም። እዛ ያለ ሰው እዚህ ይመጣል፣ እዚህ ያለ ሰው እዛ ይሄዳል። የሰዎች መተላለፍና መነካካት ስለሆነ ያንን በቃ ሙሉ ለሙሉ አስቆሞ ማለት ነው። እና በዛው መጠን ስራው ተዳከመ፣ ኢኮኖሚው በቱሪዝም ግለሰቦችም፣ ማህበረሰቡም፣ መንግስትም፣ ሀገርም ዓለምም የሚጠቀሙት ጥቅም ለጊዜው እንግዲህ አሁን ቆም ተደርጓል ማለት ነው እና ኢኮኖሚውን ጎድቶታል።
ሌላው ያው ወደ ቀደመ የህይወት ልምድ እየተመለስን ነው፣ አዳዲስ ነገሮችን በመጨመርም ጭምር ማለት ነው። ትምህርት ቤቶች ተዘግተው ነበረ። አዳዲስ ጉዳዮችን ጨምረው ኮቪድ የሚጠይቃቸውን ነገሮች ጨምረው ወደ ስራ ገብተዋል። ተማሪዎች ወደ ትምህርት ገበታቸው ተመልሰዋል። የገጽ ለገጽ ትምህርቶች ተጀምረዋል። ቱሪዝሙም እንደዚሁ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ወደ ቀደመ እንቅስቃሴው ለመመለስ አዳዲስ ጉዳዮችን ጨምረን እንመለስ ወደሚል ጉዳይ ተሄዷል እና በዚህ ረገድ የቱሪዝም ፍሰቱ በተወሰነ መልኩ ማንሰራራት የጀመረ ይመስላል እና ይህን በተመለከተ ምንድን ነው የሚመስለው ኢትዮጵያ ውስጥ በተለይ የሚጎበኙ ቦታዎችን መነሻ በማድረግ እየተጀመረ ነው። ሰው መንቀሳቀስ ጀምሯል። የሚጠበቁ ኃላፊነቶችንም መነሻ አድርገን።
አዎ፣ እንግዲህ አሁን ለምሳሌ ትምህርት ቤቶች ተጀምረዋል፣ መስሪያ ቤቶች ተከፍተዋል። እንግዲህ ያው ትምህርት ቤቶች ህጻናትና ተማሪዎች የሚማሩበት ቦታ ቢሆንም አንድ ቦታ ነው። የት እንደምንሄድ ምን አድርገን እንደምንመለስ እናውቃለን። ወደ ቱሪዝም ስንመጣ ቱሪዝምንም እንደዚሁ ለመተግበር የቱሪዝም ፕሮቶኮል የሚባል ዓለም አቀፍ ደረጃውን የጠበቀ እንትን ተዘጋጅቶ እንቅስቃሴ ማድረግ ተጀምሯል። ግን ቱሪዝም በጣም ብዙ ቦታ ነው የሚሄደው። አሁን በቃ ልክ እንደ አንድ ትምህርት ቤት ወይ እንደ አንድ ቢሮ እችን አጸዳድተን ቆልፈን አንወጣትም። የምንሄደው ሰው ቤት ነው። እንደ ቤታችን የምንቆጥረው ሆቴል ነው። የሚጎበኙ site ኦች ናቸው። እነዛ በሙሉ የራሳቸው የሆነ ተፈጥሮ አላቸውና አንደኛው እዚህ ላይ እየተሰራ ነው። ሁሉንም ሰው ማሰልጠንና እንግዳ ሲመጣ ምንም በቃ ፍርሃትና ጭንቀት ሳይሰማው እጅ ከመታጠብ ወይ ደግሞ ይሄ ሳኒታይዘር ከማዘጋጀት ጀምሮ አዘጋጆቹ፣ ምግብ አዘጋጆቹ፣ አልጋ አንጣፊዎቹ ሁሉን ነገር በዚህ ደረጃ ማዘጋጀት መኪና መንቀሳቀሻውን ያስፈልጋልና ይሄ እየተደረገ ነው። በዋናነት አሁን ኢትዮጵያ ውስጥ በተለይ የሀገር ውስጥ ቱሪዝምን እያንቀሳቀሱ ያሉ አንዳንድ ጎበዝ ድርጅቶች አሉ። በዚህ ላይ እየሰሩ ነው። ለእነሱም ተግዳሮት ቢሆን ማለት ነው። ምክንያቱም አንድ ኢትዮጵያዊ ሀገሩን ይጎብኝ ተብሎ ቢነሳ በዶላር quote የሚደረግበት ዋጋ ውስጥ ሄዶ በተለይ አሁን ባለው የኢኮኖሚ እንቅስቃሴ በቀላሉ መጎብኘት አይችልም። ቱሪዝም ደግሞ ያው አንደኛው ገንዘብ ነው፣ ጊዜና ገንዘብ ያስፈልጋል። ከዛ ባሻገር ግን ከኢትዮጵያ አንጻር ስንመለከት እኛ ሀገር ነገሩ እየተጀመረ እንደገና እያንሰራራ ቢሆንም እንግዶቹን የሚልኩት አገራት ግን ደግሞ ቤት ዘግተው ቁጭ ብለዋል። በዋናነት አሁን እሱ ነው። ለምሳሌ አንድን ምርት ስልክ ብንል እዚህ ሀገር ገበያ ላይ እየተሸጠ ነው። አምራቹ ድርጅት ካቆመ ግን ተጨማሪ ስልክ አይገባም ወደ ውስጥ ማለት ነው። እና አሁን እንግዶቹን የሚያመነጩ አገሮች በር ዘግተው ቁጭ ብለዋል። አንዳንዶቹ እስከ February 22 ይላሉ፣ አንዳንዶቹ እስከ March 31 እያሉ ነው። እና እነዛ ሰዎች ከፈት ሲያደርጉ ኢትዮጵያ እነሱን ደግሞ ለማምጣት የሚችል በዓለም ቱሪዝም የተፈቀደ የቱሪዝም stamp የሚባል ኢትዮጵያ ቱሪስቶችን መቀበል ትችላለች። ጥሩ ሁኔታ ላይ ዝግጅቷም የበሽታ ስርጭቷንም በተቻለ መጠን እንደ ማንኛውም ሀገር ተሟሙታ እየተቆጣጠረች ስለሆነ ቱሪስቶች ወደዛ ቢሄዱ ከየትኛውም ሀገር የባሰ ችግር አይደርስባቸውም የሚባል ማህተም ወይም stamp ተሰጥቷታልና ይህም አንድ እመርታ ነው ብዬ አስባለሁ።
ትልቅ ነገር ነው በጣም። አሁን ይሄ መረጃ ብዙዎቻችን ጋር አልነበረም። አሁን የነገሩ መረጃ ብዙዎቻችን ጋር አልነበረም። ይሄ ትልቅ ነገር ነው ብለን እናስባለን። እንዳሉት የኢትዮጵያ ጉዳይ እኮ አይደለም። ብዙዎቹ ጋር በጣም ስለተጠቁ የአየር በረራ ያቋረጡ አሉ፣ ላልታወቀ ጊዜ የሚያራዝሙም አሉ። በተለይ ደግሞ አሁን ይሄ እንደ አዲስ ብሪታንያ ላይ፣ ደቡብ አፍሪካ ላይ ምናምን የተከሰቱ ይሄ ቅርጽና መጠኑን አይነቱን እየቀየረ የመጣ ኮሮና ቫይረስ ስላለ ድጋሚ ትምህርት ቤቶችንም በረራዎችንም እንቅስቃሴዎችንም የመገደብ ነገር ስላለ ነው ብለን ማሰብ እንችላለን። ከዚሁ ጋር ተያይዘው ምናልባት እናንተ እንደ አስጎብኚ ማህበር በማህበር ደረጃ አዳዲስና ተጨማሪ አማራጮችንስ ምን እያሰባችሁ ነው? Okay፣ የውጭዎቹ እንግዲህ ነገሮች ሁሉ ቀለል ብለው እስኪመጡ ድረስ፣ እስኪከፈት ድረስ የሀገር ውስጥ ጎብኚዎችን ከማበረታታት አንጻር ምንድን ነው? በፊትም ያው በጣም የሀገር ውስጥ ጎብኚ ያን ያለው ሀገሩን አያውቅም ይባላልና አሁን ይህን አጋጣሚ መጠቀም የሀገር ውስጥ ጎብኚ እንዲበረታታ ምን እየሰራችሁ ነው?
ያው እንግዲህ እንዳልኩህ እኛ ባንሄድበትም ብዙዎቹ ድርጅቶች ጀምረውታል።
እሺ።
በተለይ የ2 ቀን እንደዚህ የሳምንት መጨረሻ አይነት tour ኦችን ወደ ቅርብ ቅርብ መዳረሻዎች እያደረጉ ነው። በሂደት ደግሞ ራቅ ወዳሉትም እንግዲህ ቱሪዝም አንደኛው ልምድ ነውና ሰው ይህንን ልምድ እንዲያዳብር ማስታወቂያ በአብሮ መሰራት አለበት። ግን ኢትዮጵያ ውስጥ ደግሞ አቅም ያላቸው ተጓዦችም አሉ። አንዱ አቅም ፍላጎት ነው፣ ከገንዘብ በላይ ማለት ነው። እና ፍላጎት ያላቸው ሰዎች አሉ፣ መሄድ እፈልጋለሁ የሚሉ አሉ። ስለዚህ በዚሁ መጠን እኛም ቀስ እያልን እያንከባለን ነው፣ እየጀመርነው ነው። በአንዴ ዘለን እንዳንገባ ያው የተለያዩ አብሮ የሚሄዱ ነገሮች ስለሚያስፈልጉ ማለት ነው። የሰውን ስነ ልቦና ማዘጋጀት ራሱ እዚህ ቦታ ብንሄድ ብዙ ሰው እኔ በሕይወቴ ሳገኝ ከአዲስ አበባ ወጥቶ የማያውቃል፣ ትልቅ ሆኖ ማለት ነው በእድሜው። ስለዚህ ይሄ ራሱ አንድ የስነ ልቦና ዝግጅት ይፈልጋል። እዛ ላይ እየተሰራ ነው። ለምሳሌ በ social media፣ በዋትሳፕ፣ በቴሌግራም ይሄ ፕሮግራም እየተለቀቀ ሰውን እያዘጋጀ ነው በስነ ልቦና ደረጃ። ከዛ በኋላ ግን ከሩቁ ወይም ከዓለም አቀፉ ቱሪዝም በላይ ቀድሞ የሚጀምረው ይሄኛው ነው ብለን እናስባለን። እንግዲህ ያሉት አንዳንድ ተደራራቢ ነገሮች ሰውን ቀስ ብሎ እንዲጀምር እያደረጉት ነው። እኛም ያንን ስነ ልቦና ጠብቀን እየሄድን ነው እንጂ አንደኛው የቅርብ ጊዜ ትኩረታችን የሀገር ውስጥ ቱሪዝምን ማንቀሳቀስ ነው።
ሌላው ምናልባት አያይዘን ብናነሳው መልካም ነው ብዬ ነው። ከሀገር ውስጥ ቱሪዝም ጋር ተያይዞ የሚነሳ አንድ እንደ ቅሬታም እንደ ችግርም የሚነሳው ጉዳይ አብዛኞቹ የቱሪስት መዳረሻ ቦታዎቻችን የውጭውን ጎብኚ ታሳቢ ያደረጉ ናቸው። ለምሳሌ በጭቃ ቤት ውስጥ እንዲያድር ተፈልጎ ከሆነ፣ በሳር ቤት ውስጥ እንዲያድር ተፈልጎ ከሆነ ለቱሪስቱ ያ ይዘጋጃል። የሀገር ውስጥ ጎብኚው ግን ቤተሰቡን ይዞ ማንኛውም አይነት ቤት ውስጥ ማደር፣ ነገር ግን ቦታዎችን መጎብኘት አመቺ የሆኑ በቀላሉ በትንሽ ክፍያ ሊያገኛቸው የሚችሉ መሰረተ ልማቶች አልተዘረጉለትም፣ ቱሪስትን ታሳቢ ያደረጉ ናቸው የሚል ነገር አለና ከዚህ ጋር ተያይዞ ሊገጥመን የሚችለው ችግር ምንድን ነው? የሀገር ውስጥ ቱሪዝሙን ወደ ቱሪዝም አማራጮች እንዲሄድ ለማድረግ ከሚደረገው እንቅስቃሴ ጋር ተያይዞ።
አዎ፣ እንግዲህ ምንድን ነው፣ ይሄ እውነት ነው። እኛም ይሄንን እንላለን። ግን ያው መዳረሻዎች ሲዘጋጁ ቱሪስትን ነው ማዕከል ያደረጉ። ቱሪስት ሲባል ደግሞ ነጭ ጥቁር የለውም። አገር ውስጥም ውጭም የምንለው እኛ ከኢኮኖሚውና ከዜግነትና ከቅርበት አንጻር አከፋፈሉ ያ ስለሆነ ነው እንጂ አነጋገሩ ለሁሉም ሰው አንድ አይነት መሰረተ ልማት ነው የሚዘጋጀው። ሆቴሎቹ አንድ አይነት ናቸው። እንዲያውም ቀድመው ያኛውን የጠየቁት የውጭዎቹ ስለሆኑ ነው። ምክንያቱም ለነሱ ያ ሩቅና ብርቅ ነው። አንድ ጊዜ እኔ ማጎ National Park ውስጥ ሌሊት በጣም ሞቆ ድንኳኖቻችንን ገላልጠን ገላልጠን ተኝተናልና ከሌሊቱ 9 ሰዓት ላይ ዝናብ መጣ። ካልተጠበቀ አቅጣጫ ማለት ነው ዝናቡ የመጣውና ተነስተን ሰዎቹን ቀስቅሰን እቃውን ወደ ውስጥ፣ ልብሳቸው፣ ሻንጣቸው ክፍት ነው። ድንኳኖቹን ደግሞ ሸራ ማልበስ ነበረብን እና በቃ ብዙ በስብሰን ጠዋት ተነስቼ ግን እንደው ምን ጨንቋችሁ ነው? ከጃፓን ነው የመጡት። እዚህ ቦታ ላይ አሁን ምን ፈልጋችሁ ነው የመጣችሁት? እስኪ ምን ተሰማችሁ? ሌሊት ዝናብ ረበሻችሁ? ይሄ እኮ ለእኛ ህይወት ነው። እኛ እዛ እንደ ሮቦት ነው የምንኖረው አሉ። መሬቱ አይቆሽሽ፣ አየሩ፣ ሁሉ ነገሩ artificial ሆኖብናል። ስለዚህ ይሄ ነው ለእኛ አንዱ ትልቁ ግብዓታችን፣ ማየት የምንፈልገው ሰው መሆንን ነው አሉ። እነሱ ያንን እንደ ግን እኛ የእኛስ ለዛ ስነ ልቦና ተዘጋጅቷል ወይ? ቅርብ ጊዜ ጓደኞቼ አይቀየሙኝም ይሄንን ባነሳ፣ ቅርብ ቦታ እንሂድ ተብሎ ለዚህ ለቤተሰብ ለጋራ ማህበራዊ ጉዳይ ብዙ ሆነን እንሄዳለን። መኪና መኪና ሲባል ማን አለው V8፣ ማን አለው እንትን አሉ። እኔ coaster bus አለኝ፣ በዚህ እንሄዳለን። በዚህ ነው እኔ ዓለም አቀፍ ቱሪስቶች በ coaster bus በ coaster bus አሉ ማለት ነው። ስለዚህ V8 ነው የሚፈልገው ሁሉም ሰው እና ይህንን ስነ ልቦና ነው መፍጠር ያለብን። እኛ ሀገር ሀብታም ሲባል ጥሩ መኪና አዋራ የማይገባ አዋራ መንካት ነው አንዱ ቱሪዝም። እኛ እኮ ይህንን አውልቀን አሁን field ላይ ብታዩን ጥሩ በቃ ኢትዮጵያዊ ባርኔጣ አርጌ ጭቃ የሚችል ድንጋይ የሚችል ጫማ አድርጌ ሰሜን ተራራ ሄዳለሁ፣ አፋር ሄዳለሁ። እዛ ቦታ ያለው አለባበሱ አካባቢው ራሱ የሚጠይቀው ነው። ሽርጥ ለመልበስ ተዘጋጅተህ እዚህ ላይ ጨርቅ ጠቅልለህ መሄድ መቻል አለብህ እንጂ ቦርሳ ይዘህ። አንድ ጊዜም ደብረ ሊባኖስ ከእንግዶች ጋር አንድ እንግዳ ይዤ አውቃለሁ ከዚህ እና በታኮ ጫማ ነው የመጣችው። የእግር መንገድ እኮ አለው።
አሉ።
እኔም ለዛ አላሰብኩም ነበር። እና እንዴት ነው እኛ ምን መጀመሪያ ዝግጁ መሆን ያለብን እና ጭቃ ሊነካን ዝግጁ መሆን አለብን። ኮንሶ ሄጄ እኔ ከነዚሁ ጃፓኖች ጋር የዛ የአካባቢው ንጉስ የሚባል ወይም ከላ፣ በአካባቢው ቋንቋ አቶ ማለት ነው፣ ግን ደግሞ የባህላዊው ጎሳ መሪ ነው እና ግቢ ውስጥ ድንኳን ጥለን አደርን እና የእንግዳ ቤት የሚባል አለ። እሱ ተሰጣቸው ለሁሉም፣ እዛ ተኙ እና ለእኔ አልደረሰኝም። የት ትተኛለህ ሲሉ መደብ ኩሽና ነው፣ እዛ ጋር ጥጃ አለ እና ራሴን እየላሰኝ ደስ እያለኝ ነው። እኔ ይሄ ልምድ አለኝ። ጥጆች ይልሳሉ ታውቃለህ፣ ፀጉር ይልሳሉ።
ሌሊት ሲተኛ
አዎ በቃ መጥቶ መደብ ጋር እንትን እና ለእኔ በጣም ደስ እያለኝ የለመድኩት የድሮ አይነት ነገር።
ደግሞ ለፈረንጆች የተለየ ስሜት ይሰጣል።
አዎ እና አሁን ይሄን ለማድረግ ዝግጁ ነው ወይ የኛ ሀገር ሰው?
እኛ ለምን ይሄን አይሰማም?
ስለዚህ ይሄ አለ። ይሄ ግን ማህበራዊ ቱሪዝም እንዲያውም ህዝቡን ተጠቃሚ የሚያደርጉ ቱሪዝም እሱ ነው። ቤቱ ተኝተህ ምግቡን በልተህ ተመጣጣኝ ነገር ከፍለህ ከሱ ጋር እቤቱ ውስጥ እንኳን ደህና መጣህ ተብለህ ገብቶ መውጣት ትልቅ ነገር ነው። ግን እኛ ለዚህ መዘጋጀት አለብን እንጂ ለሁሉም ሰው አሁን የአዲስ አበባ ብርጭቆ፣ የአዲስ አበባ silver ሹካና ማንኪያ ይዘንለት ግን አንሄድም። ይሄንን ማወቅና መዘጋጀት አስፈላጊ ነው እንጂ እኛ ለኢትዮጵያውያን ወገኖቻችን በሩ ክፍት ሆኖ እንደዚህ አብረን እየተነጋገርን ብንጫወት እዛ ጋር ምን ችግር አለው? እሳት ሙቀን እዛው እየጠበስን ያምራል ነገሩ፣ ደስ ይላል። ደግሞም ቱሪዝም memory ነው የሚሸጠው አይደለም፣ ጥሩ ትዝታ ማስቀመጥ ነው።
Memory።
ተመልሰን እኮ እንመጣለን፣ እዛ አንኖርም። ማወቅ ደግሞ ያለብን ስንት እጁ የኢትዮጵያ ሕዝብ እዛ life ውስጥ እንዳለ ማወቅ አለብን። ይህም አንዱ ጠቃሚ ጉዳይ ስለሆነ ሀገርንም ባህልንም ማወቅ ነውና ይህንን የስነልቦና ዝግጅት ብናዳብር ጥሩ ነው ብዬ አስባለሁ።
ስለዚህ የአድዋ ተጓዦች ለእርስዎ ጥሩ ምሳሌ ሊሆኑ ይችላሉ ማለት እኮ ነው።
እንዴ ታዲያ የኔ ጓደኞች አሉ እዛ ውስጥ አስጎብኚዎች አሉበት በግልጽ እንጂ እነሱ እኔ የማውቃቸው አሉበት የለመዱት ነው።
አዎ፣
አድዋማ ጥሩ ነው፣ መንገዱ ነው እንጂ ረጅም ሙሉ ለሙሉ እግር መሆኑ ነው እንጂ።
እነሱ እንደውም ኮስትር ምንም አላሉም፣ በእግር ነው።
አዎ ሰው የሌለበት እኮ እኛ ቱሪዝም ስንጀምር ስልክ የለም፣ መንገድ የለም። ጎማ ቢተነፍስ ጎማ ይዘህ እየገፋ ከተማ የምትሄድበት ጊዜ ነበረ፣ ለማስነፋት ማለት ነው። ከዛ 20 ኪሎ ሜትር ሊሆን ይችላል። ስለዚህ ቱሪዝም አንደኛው adventure ነው፣ የመጣውን መቀበል ነው። Expect the unexpected የሚባል አባባል አለ እና የማይጠበቀውን ጠብቅ ሊሆንብህ ይችላል እና ግን ደስ ይላል። እንደዛ ነው። እና
ምናልባት እንደው ካነሳን አይቀር የዚህ ኮሮና ልክ የመጀመሪያው ጊዜ ላይ ሁሉ ነገር በቃ እንደው እንደ ዱብዳ መቶ ዝግዝግት ባረገን ሰዓት ላይ በተፍረክርከው ምናምን እየተዘጉ አስጎብኚ ድርጅቶች የሉም? እንደው በእናንተ census ደረጃ ከዛስ መንግስት ምንድን ነው ያደረገው? እናንተ የወሰዳችሁት እርምጃ የለም? እስከዚህ ደረጃ ተጽዕኖን በትሩን አላሳረፈም?
አዎ እንግዲህ ምንድን ነው አሁን የእኛ ሀገር አመለካከት ቱሪዝም እና ቱሪስት ሲባል ቱሪስት ማለት ሀብታም ነው የሚመስለው አብዛኛው የኛ ሀገር ሰው።
ሀብታም።
ቱሪስት ግን ገንዘብ ቆጥቦ የሚመጣ እችን አብቃክቶ እየበላ ለመጓዝ የሚያከማች ሰው ነው። ያገኘኋቸው ብዙ የዓለም አቀፍ ቱሪስቶች ወይም ተጓዦች ልክ እንደተመረቁ በምህንድስናም በሕክምናም በመፈለጉ ለአንድ ዓመት ከቤታቸው ዓለምን እወቅ ተብሎ በራሳቸው የሚለቀቁበት ጊዜ ነው። እነሱ ናቸው እዚህ ጋር ቦርሳ ይዘው ድንኳን ይዘው ምንም የሚሄዱት፣ backpacker ይሏቸዋል። እና ከዛ በኋላ ስራ ይዘው ገቢ አግኝቶ ደግሞ ወደ ትልቅ ቱሪስት ያድጋሉ። እኛ ጋር ሁሉም ቱሪስት ሲባል ሀብታም ነው የሚመስለው። በአንድ በኩል ገንዘብም እርዱ የምንባልበት ሰዓት ላይ ነው ያለ ነው። ለተመሳሳይ እኛ መርዳት ሲገባን በሌላ ሀገር ለምሳሌ በአሜሪካ እኛ ኢትዮጵያ አሜሪካ ትሁን አንልም፣ እንድትሆንም አንፈልግም። ኢትዮጵያ ኢትዮጵያ እንድትሆን ነው የምንፈልገው።
Yes.
ግን አስጎብኚ የሆኑ ሰዎች እቤታቸው ቁጭ ብለው ደሞዛቸው እየተከፈላቸው፣ ሰራተኞች ቀጣሪዎቹ ጭምር እየተከፈላቸው ብዙ ብዙ ሺህ ዶላሮች እየተሰጣቸው እንዲያገግሙ ከዚህ ሁኔታ የወጡበት ሁኔታ አለ። እኛ ሀገር መንግስት የራሱን ጥረት አድርጓል። ገንዘብ ቱሪዝሙ እንዲያገግም ተብሎ ብዙ ብር ተመድቦ ነበረ፣ በብድር መልኩ በአነስተኛ ወለድ። ግን አሰራር ላይ መሬት ላይ ችግር አለ። እኔን ጨምሮ አስጎብኚዎች አላገኙ፣ ያገኙት ሆቴሊየሮች ናቸው። በአካል ሄጄ ስጠይቃቸው ባንኮቹ አይ ለተበዳሪዎቻችሁ ስጡ፣ አይ ለተበዳሪዎቻችሁ አልተባለም። ቱሪዝም እንዲያንሰራራ ነው። ሆቴልም የቱሪዝም አንዱ መስክና አካል ነው እንጂ ብቻውን አይደለም። ስለዚህ እነሱ አሁን ለምሳሌ ቡናም ይሸጣሉ፣ ግን ተጎድተዋል። እኛ ምንም እኮ በእጃችን የለም። የሀገሪቱን ምርቶች መስህቦች አቀናጅተን ነው ለሰውን የምንሰጠውና ለአስጎብኚዎቹ እኔ ምንም አልተደረገም። በሀሳብ ደረጃ መንግስት በጎ አስቧል፣ መሬት ላይ አልወረደም። ብዙ ባንኮች ቅርንጫፍ ላይ ያሉ ስራ አስኪያጆቻቸው እንኳን መረጃው የላቸውም። ለዚህ እንደሆነ አልናቅም እኮ ምናምን ይላሉ እና ቢሮአቸውን የዘጉ ኪራይ መክፈል አቅቷቸው ቤታቸው የተመለሱ ብዙ ሰዎች አሉ፣ መልካም ቀን የሚጠብቁ። እና አሁንም እኔ የምለው መንግስት ለዚህ ትኩረት ማድረግ አለበት። Tour operator ኡ ከየትኛውም የኢኮኖሚ አሳላጭ መስክ የበለጠ ነው። ብዙ ጊዜ እንደምለው አንድ ሆቴል አሁን ስሙን ብትጠሩ ምስሉ፣ ግቢው፣ መስተንግዶ አይናችሁ ላይ ይመጣና ትልቅ ሆቴል ነው፣ 200 ሰራተኛ አለው የሚባለው። አንድ አስጎብኚ ግን የሆነች ትንሽ ቢሮ ላይ 10 ሰው ይዞ እስከ ሚሊዮን የሚቆጠሩ ሰዎችን ያንቀሳቅሳል። ለምን ቢሮ ውስጥ አይደለም እሱ ለሆቴሎቹ ይሰጣል፣ ለመዳረሻዎች ይሰጣል። በየቦታ ያለው ማህበረሰብ ማንቀሳቀስ ነው የቱሪዝም ስራ። ስለዚህ የሚቀጥረው ከሌሎቹ ሆቴሎች ይልቅ አንድ ትንሽ አስጎብኚ ድርጅት ነው። በዛ ላይ አንድ የትኛው ሰው ድርጅት ሲኖረው ሱቅ ከሆነ ሆቴል ከሆነ እዛው ነው ገቢውን ለሰራተኞቹ ትርፉን ለመንግስት ይከፍላል። ይሄኛው ግን ስራውን ይዞ ነው ወደ ውጭ የሚሄደው። ስለዚህ በጣም ስራውን የማባዛት ለሰዎች የማከፋፈል ባህሪው ትልቅ ነውና አስጎብኚዎች ከመቼውም በላይ የተጎዱበት። የሚገርማችሁ ደግሞ ይሄ የ5% ብድር እንኳን አይሰጠን፣ እስኪ በእኛ በግላችን ያበድሩንና ግን ስራን ጀምር ብለን በአንድ ላይ አሁንም ሄደን ሞክረን እናውቃለን። አንድ ፕሮጀክት አምጡ ሲባል የ40 ሚሊዮን ፕሮጀክት ይዘን ስንሄድ ተከፍሎ ሲያልቅ የ120 ሚሊዮን ሆኖ ያልቃል። 80 ሚሊዮኑ ወለድ ነው ማለት ነው። ስለዚህ እኔ መንግስትም አሁን ባንኮች ላይ መስራት ያለበት ብዬ የማስበው ባንኮች ህጋዊ አራጣ አበዳሪም ሆነዋል። 18%፣ 20% ምን ሰርተህ ትሰጣቸዋለህ? ንጹህ ከገንዘቡ ውጭ ወለድ ማለት ነው። እና መንግስት ባንኮች ላይ መስራት አለበት። እነዚህ አሁን ቀና ብለህ ብታይ እዚህ ውስጥ ፎቆች ግማሾቹ የባንኮች ናቸው። ከሰው ኪስ ነው የሚወስዱት። ከመሬት ቆፍሮ አያወጡትም። ከዚሁ ከህዝብ ከድሃ ህዝብ ሰብስበው በብድሩ በወለድ በዋናነት በትልቅ ሲያበድሩት ህዝቡ እየደኸየ ባንኮች እየፈጠርናቸው ያላቸው ትላልቅ ካፒታሊስቶች ሊሆኑ ነው እና ህዝቡን እያሳደጉ ማደግ አለባቸው። የብድሩ የወለድ መጠኑ መንግስት ሊያይበት የሚገባ አንድ ትኩረት አቅጣጫ ነው ብዬ ነው የማየው።
በደንብ
በዚህ ሰዓት እጃችንን አጣጥፈን አንቀመጥም ነበር፣ ግን ብበደር እንደማልከፍላቸው አውቃለሁ። ስለዚህ ምንህን እሸጣለሁ ብሎ አይደለም ባንክ ማሰብ ያለበት። ምን ሀሳብ አለህ፣ እሱን ሀሳብህን ሽጬ አብረን እንጠቀም ቢል ጥሩ ነው። እዚህ ላይ ይሰራል።
ሀሳብ ላይ ቢሰራ ትክክል።
ትልቅ ሀሳብ ነው።
ሀሳብ ነው። አዎ።
አዎ፣ በጣም ነው የምናመሰግነው። የኢትዮጵያ አስጎብኚዎች ማህበር የቦርድ አባል አቶ ፍቅረ ስላሴ አድማሱ በማለዳ እዚህ ድረስ መጥተው ትልልቅ ሀሳቦችን አጋርተውናል። መልካም ቀን ይሁንልዎት፣ መልካም ጊዜ ይምጣ ብለናል።
አመሰግናለሁ።
በጣም እናመሰግናለን።
እግዚአብሔር ይመስገን። እኔም አመሰግናለሁ። ደህና ዋሉ።